አንቺ ቆንጆ፣ ምንድን ነው እንደዚህ መጥፋታ? ንፍቅ ነው ያልሽኝ፣ አይገርምሽም? ኧረ እባክሽ። እና አንቺ ያልተናፈቅሽ ማን ይናፈቃል? አይ ነው አይ ነው፣ ይገባኛል ይገባኛል። አንቺ ጣፋጭ ሆንሽ ልጅ፣ እንደ አንቺ ሰው ምናምን አይናፍቅሽም?
ወይኔ ይቅርታ፣ ሀሳብ ውስጥ ሆኜ እኮ።
የምን ይቅርታ ነው ቆንጆ? የአንቺ ቲማቲም እኮ ነው የተበተነው።
ምን ያደናብረኛል? አሁን እኮ ወደ ቤት ነው የምሄደው።
ምን ነው አይናፋርሽ?
ኧረ አይደለም።
እና እስኪ አይኔ ነኝ።
ይኸው።
የሸገር ልጅ ነሽ እንዴ?
አዎ፣ እዚህ ነው ተወልጄ ያደግኩት።
ሴትነትሽ ግን የገጠር ልጅ ነው የሚመስለው።
አመሰግናለሁ።
What? እንደዚህ ስልሽ ግን የምትናደጅ ነበር የመሰለኝ።
እንዴ ለምን እናደዳለሁ? የገጠር ልጅ ነው የምመስል ስላልከኝ?
Yes.
እንደውም ደስ ሊለኝ ነው እንጂ የሚገባው።
Wow፣ ለገጠር ልጅ ሴት ያለሽ አመለካከት በጣም ደስ ይላል። በዛ ላይ ቆንጆ ነሽ፣ ጸባይሽም ደስ ይላል፣ ትሁት ነሽ፣ ትዕግስትሽ ምናምን በቃ በጣም ነው የሚገርመው። ቤታችሁ ግን የሰፈር እስኪ ያሳይኝ፣ ሽማግሌ ልላከ።
በልቻው።
አረ ቲማቲምሽን ቲማቲምሽን።
ወይኔ ሲያምር!
ሸበላው ና እስኪ ወደዚህ።
ወይ።
አንተ ማን ጠራ? ና ወደዚህ ና ሸበላው።
ይቅርታ።
ና እያልኩህ እንዴ።
እውነት ቀሽቶ ይደብራል። ወንድ ልጅ እኮ ነኝ፣ አንቺ ደግሞ ሴት። በጣም እያሳፈርሽኝ።
ምን አረኩ?
እንዴ? ሰው ጋር እያሳፈርሽኝ ነው።
አንተ ወንድ ስለሆንክ እኔ chick ስለሆንኩ ነው መዋረድ የሆነው? ቦታ ብንቀያየር normal ነበር።
አዎ ቢያንስ እንደዛ ይሻላል።
ያማትና ትደበራለህ እንዴ?
ኧረ ቀሽቷ በማዘሯ ሙት እውነት በጣም ይደብራል። እሺ ምን እሺ
በማዘሯ እየማልክ ነው ለሴት ልጅ እንደዚህ አይነት አመለካከት ያለ?
እኔ ምን አረኩ?
ወንድ መለከፍ ከሌለበት ሴትም መለከፍ የለባትም። ለሴት ሲሆን ነው ለከፋ normal የሚሆነው።
እሺ እኔ ምን አረኩ? ይሄንን መፈክር ይዤ አደባባይ ልውጣ?
አንተ እንዳልደግምሽ።
አረ እንዳትደግሚኝ።
የወደፊት ባሌ ባትሆን እዚሁ ደፈጥጥ ነበርሽ።
ቀሽቷ በፊት በፊት እንደዚህ ስታስቢ በቃ ይከፋኝ ነበር። አሁን አሁን ግን እንኳን እንደዚህ አሰብሽሽ።
ምን አላገባሽም ምናምን ልትል ባልሆነ።
አረ ምን በወጣኝ። አንቺን የመሰለ ባል ማን ነው? አንቺን የመሰለ ሚስት ኬት አባት ያገኛል? ድብን አድርጌ ነው የማገባት።
በል እሺ አሁን ሳመኝ እንሂድ።
ሸበላው፣ በኋላ ቡና አፈላልካለሁ።
እንዴ ቀሽቷ፣ ቡና ማፍላት ትችያለሽ እንዴ?
አልችልም።
እና ታዲያ እንዴት ነው የምታፈይልኝ? ደግሞ ሲኒና ጀበናስ ከየት አምጥተሽ ነው የምታፈይልኝ?
ምን ችግር አለ? የተፈላ ቡና ከነጀበናው ከሁለት ሲኒ ጋር ለእኔና ላንተ ሰርቃለሁ።
እኔስ ቀሽቷ።
ሚስት ታፍላለህ።
ማለት ሚስት ትስረቅልህ ማለት ነው።
የመላጣ ልጅ ትደበራለህ እንዴ? ሸበላው እንዳትቀርሽ።
እሺ፣ ቻው ቻው ቀሽቷ። ቀሽቷ። ቀልድ ነው እንዴ?
አንተ እባክህ ምንድን ነው? አንተ ለምን ደረሰ ደግሞ?
አሁን ቀልደሽ ነው?
ወይኔ ቀሽቷ ይልጅ ይፋራ ሸበላው፣ አንተ ሸበላው፣ ሸበላው፣ አንተ ሸበላው፣ ምን? እሺ እኔ እየጮኩ ስበረግድ አንተ አምረህ ትደግሳለህ እንዴ?
የቀልድሽን ነው እንዴ ቀሽቷ? እኔ እኮ የምርሽን መስሎኝ እኮ ነው የወደኩልሽ። ቀልድ እንደሆነ አትነግሪኝም?
አረ ወፍ እኔ እየጮኩ ነበር።
በቃ ቀልድሽን ከነበረማ በቃ ልነሳ።
ሸበላው፣ አንተ ሸበላው፣ ፋራ ነገር ነው እንዴ? በእናታችሁ ወይኔ ሸበላው አንተ።
አብይ።
ወይ ሚጣ።
ምነው ዛሬ ደግሞ ደህና አይደለም?
አዎ ደብሮኛል።
ጽናትን ስለቀጠርከው?
እሱ አንዱ ነው። ጠዋት ላይ ደግሞ ቀሽቷን አግኝቻት ነበር።
አቢቲ፣ እሷ ልጅ ግን ብታሳርፍልኝ ይሻላል። አንድ ቀን በእጅ ሰበብ ነው የምትሆነው።
ኧረ ትሁን፣ እንዲያው በአንቺ እጅ ሰበብ ሆና እኔም በተገላገልኩ።
አልፈልግሽም ከተባለች ግግም ትላለች እንዴ?
አንቺ ደግሞ መቼ አልፈልግሽም አልኳት።
አልፈልግሽም አላልካትም እንዴ? ለምን አላልካትም?
ኧረ እባክሽ ከዛስ?
ምን ከዛስ አለው? ከዛማ ያለውን ነገር እሷ ትወስንበታ።
ከዛማ እሷ የምትወስነው አናቴ ላይ ነው።
እንዴት?
ምን እንዴት አለው? ትበረግደኛለች። አሁን እኔ ልሂድ። ታስበረግጅኝ ነው እንደሚጣ በርግጂ በርግጂ እላታለሁ እንዲሁ።
ሸበላው።
እንዴ ቀሽቷ፣ እንዳልሽው ቡናውን አፈላሽ እንዴ?
ነው ለዚህ ምን የመሰለ ቡና እንዳፈላሁልህ። ትንሽ ጀበናዋ ተሰበረች እንጂ።
ቀሽቷ ቡና ማፍላት ትችያለሽ እንዴ?
ታያለህ ዛሬ ምን የመሰለች ቡና እንደማጠጣ።
አሃ ለካ ጠዋት ነግረሽኝ ሰርቀሽ ነዋ። ማለቴ አምጥተሽልን ነዋ።
ልቅዳዋ።
አንቺ ካላፈላሽውማ አውቀሽ ተቅጂልኝ።
ያማል እንዴ? እንደውም አሁን ጀበናም ሲኒም አለኝ። በቀጣይ የራሴን አፍልቼ ነው ማጠጣ። በዛው ሙያዬን አሾፋለሁ። ጎጆ መውጣት ብቻ ከሆነ የሚጠበቅብን ማንኪያ ራሱ አለን። አያ።
በአካታ ማስለው ስኳሩን ጀበና ውስጥ ነው የጨመርኩት።
እንደዛም ይቻላል እንዴ? ቀሽ እንኪያ በቃ ማንኪያው።
አቦ ዝም ብለህ አስቀምጠው። ምን አባ ለምን ተፋው?
ምንድን ነው?
ምን? እሺ ለምን ተፋው?
ምንድን ነው ጨው?
የምን ጨው?
በጨው ነው እንዴ ሰጠሽኝ?
ጨው ነው እንዴ? ኧረ እኔ ስኳር መስሎኝ ነው።
እንዴ ጀበና ውስጥ ሙሉ የአፋር የኤርታሌን ጨው ነው እንዴ ሞጀርሽው?
አፈር ጠጣ አቦ። ምን አባቱ ይነጫነጭብኛል። ከፈለክ ለምን ጥይት አትጠጣም?
ቡናሽ ስለማይጣፍጥ እኮ ነው ቀሽቷ።
አይጣፍጣ እና እኔ ምን ላድርግ ታዲያ?
ምን?
በቃ ጣስ ሄደ። ደቃቅ ጨው አለ እንዴ?
እሺ አቢቲ፣ ይሄን እኮ የሆነ የማይረባ ነገር ልትነግረኝ ነው ከጓደኞች ነጥለህ ወደዚህ ያመጣኝ?
ኧረ የማይረባ ነገር አይደለም።
አቢቲ ባይሆን ይሻላል።
አይደለም አልኩሽ እኮ።
ታዲያ ምንድን ነው ንገረኛ።
እሺ እነግርሻለሁ።
ወይኔ ጽናት፣ የዚህ ተብታባ መቀለጃ አሉ።
ምን አልሽኝ ጽናትዬ?
አቢቲ ምንም አላልኩክ። የምትነግረኝን ነገር ንገረኝና ልሂድበት። አቆየከኝ እኮ አልታወቀም እንዴ? ምን ነው በእናታችሁ?
እሺ ጽናትዬ እነግርሻለሁ። ትንሽ ደንግጬ እኮ ነው።
አቢቲ አንተ ሳስደነግጥ የቀረበት ቀን አለ እንዴ? ሁሌ ሁሌ እንደደነገጥክ እኮ ነው።
አንቺ ጋር ሰውን ብቻ እኮ እንደዚህ የምሆነው፣ ሌላውም ሰው ጋር እንደዚህ መስየሽ ነው። ምን እንደሆነ አላውቅም። አንቺን ሳገኝሽ በቃ እደነግጣለሁ። ምን እንደዚህ እንደሚያደርገኝ አላውቅም። ጽናትዬ በቃ ሳገኝሽ እርበተበታለሁ።
አይደል? አይ አቢቲ እንደዚህ ስለምታስቀኝ እኮ ነው የምወድህ። ና እስኪ ልሳምክ በእናትህ። እሺ እኔ ደንባራ ምን ነበር ልትነግረኝ የነበረው?
ምን ነበር ጽናትዬ? ጠፋብኝ መሰለኝ።
በል በቃ ሌላ ቀን ትነግረኛለህ ስታስታውሰው። እኔ ልሂድ። ቻው ቻው። እኔ ደንባራ።
አቢቲ ነገርካት?
አምስት ዛሬም ሳመች።
የምርህን ነው? የቱ ጋር ነው የሳመችህ?
ይነገራል እንዴ? ኧረ አይነገርም።
አዎ አቢቲ።
ኧረ አይነገርም።
አቦ ንገረኝ እንዴ!
ኧረ shame እያስያዝከኝ ነው አምስት።
ንገረኝ አቢቲ።
እንዴ ለምንድን ነው የፈለግከው?
እንዴ እኔ ፈልጌ ነው። ለምን አትነግረኝም?
አምስት ጽናት
እኮ ጽናት እራሷ የሳመችክን ቦታ ታሳየኝና ስመዋለሁ።
ከኋላ
እኮ እራሷ ከኋላ የሳመችን ቦታ ታሳየኝና ስመዋለሁ።
እኔ ሳምኩትን ቦታ ነው?
አዎ።
እናም ችግር አለ? እኔ ራሴ አልስምም እንዴ?
Chapstick ኤን እዚህ አካባቢ ጥዬው ነበር። የት አለች በእናታችሁ? Thank you. በቃ በሉ ነገ እንገናኛለን። ቻው።
የት ነው ያለ ነው?
ሲኦል።
የምርህን ነው? ሲኦል! እናንተ ማን?
ማን እመስላለሁ?
ሰይጣን።
አንተ።
ቆይ ግን ጽናት ከዚህ ጅል ጋር ምን እያደረገች ነው ሁላ ሰዓት?
በጸሎት ለምን ስነ ስርዓት አይኖርሽም?
ዊሚጣ ለካ የቃቃ ባልሽ ነበር። ተቆርቆርሽለት እንዴ?
አዎ የቃቃ ባሌ ነበር። አሁንም ጓደኛዬ ነው፣ አብሮ አደጌ። እሱ ማንም እንዲሰድበው አልፈልግም። አንቺም ብትሆኚ ሌላ ሰው ጅል ብለሽ አትሳደቢ፣ ነውር ነው።
አአ ተንጣጣሽ እኮ።
በጸሎት አቢቲ ማንም እንዲናገረው አልፈልግም። ሳትደርሽብኝ አልደረስኩብሽም።
ኦ ከፈለግሽ አዝለሽ ዙሪ፣ ከኔ አናት ላይ ወረድ በሺ። ውይ ጽናትዬ እንኳን መጣሽ።
Hi ሚጣ። Hi። ቆየባችሁ አይደለ?
ቀላል ቆየሽ። ምን እያለሽ ነው? ያ ምን እያለሽ ነበር?
እባክሽ ምንም አላለኝም። ምንም ሳይለኝ ዝም ብዬ መጣ። እኔ ራሱ ከሱ አልሻልም እባክሽ። ነይ ሲለኝ ተጎትቼ የሚሄድ።
እና ምንም አላለሽም?
በጸሎት ደግሞ ምንም አላለኝም እያልኩሽ እሱም ጓደኛው ተንተባትበውብኝ መጣ።
አምስት ነበር?
አዎ ነበር። እሱ የሳመች ቦታ ካልሳምኩክ ብሎት እሱንም ስሜው ሐውልት ሆነውልሽ ቀሩ። የሆነ እናንተ ሰፈር አደባባይ ላይ ወስደሽ ብታቆሚያቸው አሪፍ ነው የሚታይ።
ውይ ሚጣ እናንተ ሰፈር አደባባይ አለ እንዴ?
አምስትንም ሳምሽው? ጽናት እንዴት አምስትንም ትስሚዋለሽ? አቢቲ እኮ ይናደዳል።
ለዛ ነው እንዴ እኔ ስመጣ እራሱ ሲፋጁ ነበር ብታይ።
ወይኔ በቃ ተጋደሉ። አሁን የት ነው ያሉት?
እዛ የተገናኘንበት ቦታ ነው።
በሉ ቻው።
ሚጣ ሚጣ እንዴት ነው የምትሮጣው? ሴት ግን እንዲህ ስትሮጥ በጣም ነው የሚያስጠላኝ።
አሁን ምን አንጦልጦላታል?
እኔ ምን አውቄላት። ውይ ቅድም ሳልነግርሽ ያንን አቢቲን ጅል ብዬባት ልትበላይ ልትበላይ ነበረ።
ኧረ እባክሽ እና ከኛ እነሱ ከበለጡባት ለምን ወደኛ ትመጣለች?
ኧረ ስትመጣ እነግራታለሁ። ወይ እነሱን ወይ እኛን ትመርጣታለች።
አንተ አቢቲ ገደልከው እንዴ?
ወይኔ ጉዴ! ወይኔ ወይኔ ገድዬው ነው እንዴ? ወይኔ ጓደኛዬን ገደልኩት።
አይ አቢቲ አልሞተም።
ወይኔ ጓደኛዬን ገደልኩት። እ ሚጣ አልሞተም ትይኛለሽ። የ30 ብር ውሃ አድርጌበት ራሱ አልነቃም እኮ እስካሁን።
ታዩ ጩፋ ጋር ነው እንደገዛው። እሱ ጋር ደግሞ 100 200 ብር ነው።
አረ ከሱቅ ነው የገዛሁት።
እኮ አቢቲ እንዴ እንደሚያስነሳ እርግጠኛ ሆንክ።
ሚጣ 30 ብር እኮ ነው።
ልክ እኮ ነው አቢቲ። ዋጋው ግማሽ ሊትር የሚሸጥበት ሳይሆን ያው የሙት መድኃኒት የሚሸጥበት ያክል ነው።
እና ሚጣ ውሃ ብቻ ነው?
አዎ አቢቲ ውሃ ብቻ ነው። ያው ውሃ ካልጠጣ መሞታችን የሙት መድኃኒት ያደርገዋል።
ሚጣ አምስት እንዴት ነው የሚነቃው? ወይኔ ጓደኛዬን ገደልኩት። ወይኔ አብሮ አደጌን ገደልኩት። ወይኔ ሚጣ።
አምስት አንተ አምስት።
ወይኔ ጓደኛዬ እየሞተ ነው መሰለኝ።
አንተ አቢቲ
ተይ የሚጣጣጥናኝ። ወይኔ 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 ጓደኛዬ አምስት፣ ወይኔ አብሮ አደጌ።
አንተ አቢቲ
ምንም አታጥናኝ የሚጣ፣ ጓደኛዬን ገድዬዋለሁ በቃ። ወይኔ አምስት፣ ወይኔ ሞተ።
አይ
እ ምንድን ነው ያልሽው ሚጣ?
ምንም አላልኩም።
የሆነ ነገር ብለሻል።
እኔ ምንም አላልኩም አቢቲ።
የሆነ የሚያስጠላ ነገር ተናግረሻል።
ኡፍ አቢቲ ተወኝ፣ ምንም አላልኩም። አሁን ጆሮህን ያዝልኝ፣ አምስት ልቀሰቅሰው ነው።
ምን ልታደርጊ ነው?
ወደዛ ዙር።
እሺ።
አምስት አምስት፣ አንተ አምስት፣ አቤት አቤት። እኔ ምንም አላልኩትም አቢቲ።
እንዴ የሆነ ነገርማ ብለሻል።
ምንም አላልኩትም።
የሆነ ነገር ሳትይማ እንደዚህ አይሮጥም።
እኔ ምንም አላልኩትም አቢቲ።
በ30 ብር ውሃ ያለቃ ምን ብትይ ነው እንደዚህ የሮጠው? ቆይ
እኔ ምንም አላልኩትም። ለምን አትሆኝም? አቢቲ እንደዚህ አትይኝ።
በ30 ብር ውሃ ያልነቃ።
ጽናት፣ እነዛን ልጆች treat የምታደርጊበት መንገድ ምንም አይመቸኝም።
እኔ ተመችቶኝ ነው።
ስለተመቸሽ መሰለኝ ከነዛ ጅሎች ጋር የምትጃጃዩ።
በጸሎት ግን መች ነው ጭንቅላትሽ መስራት የሚጀምረው?
እንዴ ጽናት፣ ልክ አይደለም ስላልኩሽ ነው እንደዚህ የምትይኝ?
በጸሎት አይደለም።
እና ልታታልኝ እየሞከርሽ ነው? ማይገባኝ ነው እንዴ የሚመስልሽ?
እሺ ከነዛ ጅሎች ጋር መጃጃል አቆምኩ እንበል። በዚህ ደደብ ጭንቅላትሽ ነው የቤት ስራሽን assignment ሽን የምትሰሪው?
ከነሱ ጋር ከመሆን ብወድቅ ይሻለኛል። እሺ
እኔ ደግሞ በእንደዚህ አይነት ጊዜ ላይ አንድ አመት መጨመር አልፈልግም። እነዛን ጅሎች አይደለም መሳም አብሬያቸው ልተኛውላ እችላለሁ።
ጽናት፣
Yep.
እነዛን እንትኖች ስመሻቸው ባልሆነ።
ቢገባሽ መስዋዕትነት እየከፈልኩልሽ ያኔም ያንቺም ውጤት ነው የሚስተካከለው። አንቺም እያየሽ ነው በጸሎት።
ወይኔ እንዴት ነው የሚያምረው!
እስኪ ዝም በይ አትንጦልጦይ። ምኗ ናት በእናታችሁ?
ምን አልኩኝ? እሺ አሁን
በቃ እስኪ ዝም በይ፣ ላናግረው ነው። ቆይ ዝም በይ። አባት ሰዓት ይዛ ምን አባሽ ያስገለፍጥሻል?
እንዴ እኔ መሳኩ
እና ሰዓት ከሌለ የኔ ነው ችግሩ።
እኔ ሰዓት ይዣለሁ ጽናትዬ፣ ልንገርሽ።
ገደል ግቢ።
ሚጣ፣ ጽናት እኮ ሳመች።
እና ብርቅ ነው?
እንዴ ቀላል ብርቅ ነው? የምወዳት ልጅ እንደምወዳት ልነግራት ቀጥሬ ራሷ ሳመች። ሳትወደኝ አትቀርም።
አምስትንም ስመዋለች እኮ፣ እሱንም ትወዷለች ማለት ነው።
አይ አምስትንማ እንዳይከፋው ብላ እኮ ነው የሳመችው።
ጭራሽ ነይ እኔ ላውራሽ ብላት።
አዎ እሱንም ቢሆን እኔ ስለሆንኩኝ ነው የመጣችልኝ።
አቢቲ ጽናት አትወድም፣ እየተጠቀመችብን ያለችው።
ምን?
ጽናት አትወድም። ያንተ የዋህነት፣ ያንተ ንጹህ ልብ የታያት ሰው አይደለች።
አንቺ ስለ ጽናት ምን አውቀሽ ነው እንደዚህ የምትይኝ?
ምክንያቱም እንደ ጽናት አይነት ሰው እንዳንተ አይነት ወንድ ላይ ፍላጎት ሊኖራቸው አይችልም ስለማውቅ ነው።
አንቺ ማን ስለሆንሽ ነው ሁሉን ነገር የምታውቂው? ይኸውልሽ ሀብታም አልወድም ብለሽ ሀብታም እናትና አባትሽን ጥለሽ ከድሃ አክስትሽ ጋር መኖርሽ ድሃ ትወጃለሽ አያሰኝሽም። እሺ እንደውም ከፈለግሽ እዛው ተመልሰሽ ቤተ መንግስትሽ መኖር ትችያለሽ። ደግሞ አንቺ ገና ለገና ወንድን በድህነቱ ትጠያለሽ ማለት ሌሎቹም ሴቶች እንዳንቺ ናቸው ማለት አይደለም። እሺ?
አቢቲ፣ የሚያስከፋን ነገር እንደነገርኩ እኮ አውቃለሁ፣ ግን ያው እንድትረዳኝ እኮ ነው። ለምን እንደዚህ የምታስበው?
እሺ በቃ አታልቅሺ።
አቢቲ፣ እኔ እንድትጎዳ አልፈልግም።
በቃ እሺ አታልቅሺ አልኩሽ እኮ። ይቅርታ በቃ በቃ እሺ አታልቅሺ። አንተ ቆይ ቅድም ሚጣ ምን ብላ ነው እንደዛ የሮጥኩ?
ስሟን አታንሳብኝ። ኧረ እንደምፈራ እያወቅህ ስሟን እንዳታነሳብኝ። ዝግንን እኮ ነው የምትለኝ፣ ዝግንን። ወይኔ።
አይ ሚጣ ጠርጥሬ ነበር እኮ።
አንተ ራሱ ምን ሆነህ እሷን ይዘህ የመጣው?
ብሩን ይዛላ።
የምን ብር?
ካርድ መግዣውን ነው።
ብዙ ደቂቃ ነው ማውራት አይደለ?
እሺ።
ስንት ደቂቃ?
5 በቃ እሺ አልኩህ አይደል እንዴ?
ስንት ደቂቃ ቢቲ?
ታወራታለህ። በቃ ስጠኝ።
ስንት ደቂቃ?
አንተ ካሁን በኋላ ስንት ደቂቃ እንዳትለኝ።
ስንት ደቂቃ?
ስንት ደቂቃ እንዳትለኝ አንተ።
ስም አልሰማህም። እሺ በርግዳለሁ።
5 በቃ እሺ፣ ተረጋጋ፣ እንስማማ።
መቼ?
እሺ ስንት ብር ነው ያለክ?
ጌች።
አንተ 10 ብር ይዘህ ነው እንደዚህ የምትጠግበው?
እሱ ስለሌለ መሰለኝ የምንለምነኝ።
በቃ እሺ፣ በ10 ብር ልደውልላት።
ስልክ ቢኖረኝም አሳይ ነበር እንዴት እንደምደውልላት።
ድሃ አያ በ10 ብር ሳይሆን በስልክ ነው እሺ የሚደወለው።
ድሃ ስልክ ስላለ ብቻ አትደውልም። 10 ብር ሲኖር ነው የምትደውለው።
እንደውም 5 ብር አለኝ፣ በሱ ሞላና የ25 ደቂቃ ፓኬጅን እገዛለሁ። ለ4:25 ጉዳይ ላይ እደውልላታለሁ። የሌሊቱንም ጭምር 25 ደቂቃ 50 ደቂቃ ሙሉ አወራታለሁ። በቃ በ10 ብር ልደውልላታ።
ሚኪ ማራኪ።
እህትዬ።
እንዴት እንደናፈቅኩ።
እኔ ራሱ አንቺ አንድ ቀን እንደዚህ ትናፍቂኛለሽ ብዬ አስቤ አላውቅም።
እኔ እንደምጠላው እስኪ ብቀፈኝ።
ኧረ ሲስ።
በቃ በቃ ታምራለህ እንዴ? ለእኔ ነበር እኮ የምታስጠላኝ።
እኔም ለእኔ ነበር የምታስጠይኝ።
ኧረ ምን አባ ከፋክ እንዴ? እንዳይከፋ ከከፋህም
ውሸትሽን እንደሆነ ማራቅ ነው እንዴ የሚመስልሽ?
ኧረ እባክህ ልታለቅስ አልነበር?
ያው ስለምወድሽ እኮ ነው ታውቂያለሽ። አንቺ ደግሞ ስጠይኝ እኔ በጣም ነው የምወድሽ፣ ምክንያቱም እኔን ታስጠይኛለሽ።
ቀፋፊ።
ነይ እሺ ቀፊ እንውረዳ።
ወይኔ።
እንደውም አሁን ሞልቼ ልደውልላትና በሌሊቱ ፓኬጅ ደግሞ ሌሊት አልጋችን ውስጥ ገብተን ልብሳችንን ለብሰን እንደዛ አወራታለሁ።
ለማስታወስ ያህል የምትተኛው ኬሻ ላይ ነው። እሺ? ደግሞ የምትለብሰው አንሶላ ነው።
አናገርኩ የኔ ወንድም።
አይ ያው እኔ ለማረጋገጥ ያህል ነው እንጂ።
ክፍታ።
የኔ አፍ ተከፈተ፣ ያንተ አፍ ደግሞ ተቀደደ።
አይጠሩት አቤት የሴጣን ጎረቤት አሉ።
እና ጎረቤት የሴጣን ነው ማለት ነው።
አንተ አትተወኝም እንዴ? በቃ
ያላናገርኩ
ዶም ካንተ ጋር ምን አጨቃጨቀኝ? ጽናትዬ ጋር አልደውልም። Hello ወይ አቢትዬ ስትይኝ ደስ እንደሚለኝ ነግሬሻለሁ። ግን አቢቲ ብትይኝ ችግር የለም። አንዳንድ ሰዎች በቅናት እንዳይሞቱ። እሱን እኮ ነው የምልሽ። ወይ እኔም ጽናት እንዴ አሁን አይደል እንዴ የተገናኘ ነው? ከመቼው ናፈኩሽ? እኔም ናፍቀሽ እ ከቤት ማንም የለም? እ ዘበኛችሁ አለ? አይ ዘበኛችሁ ካለማ ጥሩ አይደል። ወሬውም ለቤተሰብ ይደርሳል። አዎ እሱ ደግሞ ከሰው ጋር ያናንቅሻል። ምን ሻወር ገብተሽ እና ልብስ ለብሰሻል? ተይ ብርዱ እንዳይመታሽ። እ አንተ ክፍታፍ ተቋርጦ ነው።
አቢትዬ ስትይ ደስ ይላል።
አንተ ተቋርጦ ነው። ከፈለክ መልሼ ደውዬ ላገናኝ።
ደግሞ ሰው ሲሰማ እንዳይናደድ ምናምን።
ማርያምን ተቋርጦ ነው እያልኩ።
አቢትዬ ብለሽ ስትጠሪኝ በጣም ነው ደስ የሚለኝ።
አምስት እናት አፈር ታስበላ። እሺ ና ሲሜን አፋልገኝ።
አረ እንዳይቆጥርባት፣ ስጋው እንዳይቆጥርባት።
አንተ ና ሲሜን አፋልገኝ እያልኩ አለ እንዴ?
የኔ ውድ ምናምን ስትይኝ በጣም ነው ደስ የሚለኝ።
ከፈለክ አገናኛለሁ አልኩህ አለ እንዴ? ተቋርጦ ነው። እሺ ሲሜን አፋልገኝ አሁን።
ማሚ እንዴት ናት?
ደህና ናት። ናፍቀሻት።
እሷ ነች አለችው።
እሷ በምንም ተአምር ናፍቀኛለች እንደማትል ታውቂያለሽ?
እኔም እኮ ናፍቃኛለች።
እና ለምን አትመለሽም?
ኧረ አልመጣም።
ለምን?
እኔ እዚህ ተመችቶኛል፣ ቦታዬን አግኝቻለሁ። መመለስ አልፈልግም።
እኔ ግን ብትመለሽ ነው ደስ የሚለኝ። እዛ ቤት ውስጥ በጣም ነው የደበረኝ ብታይ።
ይኸው እየተገናኘን አይደል? ደግሞ የሀብት ኑሮ እኔ ላይ አላማረብኝም ማለት አንተ ላይ አያምርብህም ማለት አይደለም። ደግሞ የሀብት ኑሮ አንተ ላይ አምርብሃል የኔ ዘናጭ።
እኔ ግን ተመልሰሽ አንድ ላይ ብንኖር እንደ በፊታችን በጣም ነበር ደስ የሚለኝ።
ዛሬ ለምን እዚህ አታድርም?
እሺ ደስ እያለኝ።
ማሚ ግን ጨርቋን ጥላ ነው የምታብስ።
ተያት እባክሽ። ዛሬ ራሱ እዚህ ማደሬን እንኳን አታውቅም።
አንተ ደግሞ ታበዛዋለህ።
የምሬን እኮ ነው። ዛሬ እዚህ አድራለሁ፣ ማደሬን እንኳን አታውቅም። ታይዣለሽ፣ ታይዣለሽ። የምሬን ነው እናቴ፣ በፈለግሽ እናቴ፣ ዛሬ እዚህ ባድር ቤት እንኳን ማደሬን እንኳን አታውቅም። እናቴ የምሬን እኮ ነው እናቴ፣ በፈለግሽ ሰሪ። አክስቴ ግን እንዴት ነች?
ደህና ነች። አንተ ግን ስለ ማሚ እንደዚህ ስታወራ እንደሚከፋኝ ታውቃለህ? በል እንሂድ። በል በቃ ና እንሂድ።
እንዴ ሚጣ አኩርፈሽ እንዳይሆን።
እኔ አላኮረፍኩም።
እንዴ እኔ እኮ ማውቃት ሚጣ ስትስቅ ነው እንጂ እኮ ስታኮርፍ አይቻት አላውቅም።
እኔ አላኮረፍኩም።
እንዴ አኩርፈሻል አልኩ፣ አኩርፈሻል።
ሚኪ እኔ አላኮረፍኩም አልኩህ። ተወኝ።
እሺ ካላኮረፍሽ ሳቂያ ታዲያ። ፈገግ በይልኛ። ምን ሆነሽ ነው ያኮረፍሽው?
በቃ ማሚ እንዲህ ስትናገራት መስማት አልፈልግም።
ይሄን ማመን አልችልም። ከአንቺ አፍ ነው የሰማሁት።
ሁሌ አብረን ስንኖር ስንጣላ እንጠላላለን ማለት ነው።
ሚጣ ግን ከአንቺ ይሄን እሰማለሁ ብዬ ግን ጠብቄ አላውቅም ነበር።
እኔም ጠብቄ አላውቅም ነበር።
እሺ አሁን ወዴት ነው የምንሄደው?
Friend ኦች ጋር አምሽተን ነው የምንሄደው።
ታውቂያለሽ friend ኦችሽ እኮ ሆዴ እስኪቆስል ነው እኮ የሚያስቁኝ።
Stand up comedy በነፃ ልጋብዝህ አይደል?
እንዴ ኧረ stand up comedy ራሱ እንደነሱ አያስቀኝም። በእኔ እሺ ነይ እንሂድ። አይሰራም እህቴ።
አዎ ወንድሜ፣ ቅድም ስደውልለት አንዴ ጠርቶልኝ ነበር። አሁን ግን switched on ይላል።
ያው ስልኩ ዘግቶ ነው የሚሆነው።
ሊሆን ይችላል ወንድምዬ፣ ግን ብቻ
ግን ብቻ ምን?
ቅድም ተጣልተን ነበር። ለዛ እንዳይሆን ብዬ እኮ።
አሁን አቤቴ ነው ስለጣላችሁ አንቺ ላይ ስልክ የሚዘጋው?
ምን ይታወቃል ወንድሜ።
ሊሆን የማይችል ነገር ነው እኮ እህቴ። እስቲ ለአቢቲ አንቺ ላይ ስልክ ሊዘጋብሽ አይችልም።
የሰው ነገር አይታወቅም።
የሰው ነገር ላይ ይታወቅ ይችላል እህቴ። አቢቲና አንቺ ለመዋረድ ነው እኮ የተወለዳችሁት። ይህን እያልኩ ራሱ መሆኑን ማመን አልቻልኩም። ትዝ ይልሻል ግን እህቴ፣ አክስቴ ጋር ለእረፍት መተሽ ክረምት ልክ በጋው ደርሶ ትምህርት ተጀምሮ ወደ ቤት ልትሄዱ ስትሉ አልሄድም ምናምን ምናምን ብለሽ ተቃቅፋችሁ ስታለቅሱ።
ያኔማ እኔም አልሄድም ብዬ ነበር የማለቅሰው።
ያው ምንም ቢሆን ተቃቅፋችሁ ነበር የምታለቅሱት።
አዎ፣ እማዬ ከሰፈር ልትወስደኝ ስትል ድንጋይ አንስቶ እማዬን ያባራታል።
አንቺ አዎ ለካ አቢቲ እናቴን በድንጋይ አሯሩጧታል።
አዎ ደስ ይለኝ ነበር ሲያሯሩጣት። የዛዛን ነው መሰለኝ ፍቅሩ የጸናብኝ።
እህቴ እስከ መች ነው ግን ይሄ ነገር የሚቀጥለው?
የቱ ነገር?
እንዳልገባሽ አታስመስይ። በደንብ ነው የገባሽ።
የኔና የአቢቲን ነገር ነው?
አዎ አንቺና የአቢቲን ነገር እስቲ ነግረሽው የሚያስበውን ነገር እንኳን መረዳት አለብሽ። የሚያስበውን ሰምተሽ ቁርጥሽን ብታውቂ ይሻላል። እስከ መች ድረስ ነው እንደዚህ የምትቀጥዩ?
አሁንም ከእሱ ጋር ነኝ ወንድምዬ። ግን ያው ፍቅረኛሞች አልተባባልንም እንጂ አቢቲ ከኔ ጋር እንዲሆንና እኔ ከእሱ ጋር እንድሆን ብቻ ነው የምፈልገው። ሁሌም አብረን ነን። እኔ ደግሞ እሱን ነው የምፈልገው። አቢቲ አጠገቤ እንዲሆንና አጠገቡ እንዲሆን።
ቆይ ሳትነግሪው ቢረፍድስ?
ወንድምዬ እኔ አቢቲ ማጣት አልፈልግም። እሱ ከኔ ውጪ ማንን ያውቃል? እኔ እስከ እሱ ውጪ ማንን አውቃለሁ? እሱን አጥቼ መኖር አልችልም። ሌላ ሰው ብለምድስ እሱ እንዴት ነው የምረሳው? ከልጅነቴ ጀምሮ እኮ ነው ቤተሰቦቼን ጥዬ እሱን ብዬ መጣሁ።
ምንድን ነው እህቴ? እኔ የማላውቀው ነገር አለ እንዴ?
አዎ አንድ ጽናት የምትባል ልጅ አለች እና እሱ እንደወደደችው ነው የሚያስበው። እሷ ግን ትጠቀምበታለች።
ጽናት ጽናት። ስለዚህች ልጅ ነግረሽኝ ነበር እንዴ?
አዎ የድሮ ትምህርት ቤት አንድ class ነበር።
እንዴት ተገናኙ ታዲያ? እንዴ ከአቢቲ ጋር እሷ የሀብታም ትምህርት ቤት ከሆነ የተማረችው።
ያኔ አልነገርኩም ነበር። እሷ የምታስቸግር ሁል ጊዜ ወላጅ የምታመጣ ነበረች። ብዙ ጊዜ ነው የደገመችው።
አንቺ የደረስሽባት ስንተኛ ክፍል ነበር?
9ኛ ክፍል።
Okay፣ 9ኛ ክፍልን ለአራት ጊዜ የደገመችው ልጅ ነች ማለት ነው።
አዎ ከኛ ጋር አራተኛ አመት ነበር የደገመችው። አባቷ ከግል ትምህርት ቤት አንቺ ላይ ብሬን አላባክንም ብሎ እዚህ መደጋገም ከፈለሽ እዚሁ ደጋግሚ ብሎ የመንግስት አስገባት።
እና አሁን እሷ እናንተ ትምህርት ቤት ነች?
አዎ አንድ class ነን። ያው ላለመውደቅ አቢቲ ትጠቀምበታለች። የቤት ስራ ታሰራለች፣ assignment ታሰራለች፣ ፈተና ያስኮርጃታል ምናምን ነገር።
የምርሽን ነው? በፍቅረኛ mood ቀርበው ነው ማለት ነው እንደዚህ የምታደርገው?
አልገባህም ወንድሜ፣ ልጅቷ ምን አይነት መሰሪ እንደሆነች። አቢቲ ደግሞ እሷን መተው አይችልም። እሷ ያለችውን ሁሉ እሺ ነው የሚለው።
ማንም ብላ ነው ቆይ የምታስበው?
ሄላ።
እየወጣሽ ነው?
አዎ እየወጣሁ ነው። ብታይ ምን happen እንዳደረገ ልንገርሽ።
ቆይ እኔ እዛ ቤት ወልደውኝ ነው ወይስ መሬት ላይ ነው ያገኙኝ?
ምንድን ነው? ምን ተፈጥሮ ነው?
ዛሬ ጠዋት Daddy ወደ Europe flight እንዳለው ሲያወራ ሰማሁ። ከዛ ቢያንስ ሳምንት ምናምን ይቆያል። ዱባይ shopping እወጣለሁ ብር አስቀምጠልኝ ሂድ አልኩት። ስንት ቢያስቀምጥልኝ ጥሩ ነው?
ስንት አስቀመጠልሽ? በእናትሽ?
100,000 ብር። አሁን 100,000 ብር ምን ላደርገው ነው? ዱባይ ሄጄ shopping አደርግበታለሁ? 100,000 ብር አሁን ምን እንዳደርግበት ነው 100,000 ብር አስቀምጦልኝ ሄደው?
የኔ እህት ምን ሆኖ ነው ግን አባትሽ?
እባክሽ ተይኝ። እኔ እዛ ቤት ወልደውኝማ አይደለም ተጥዬ ነው የተገኘው።
በቃ የኔ ቆንጆ ይሄም ያልፋል።
ምን ያልፋል በእናትሽ። አሁንማ ራስሽን አጥፊ ራስሽን አጥፊ እያለኝ ነው።
እንዴ ጽናት ምን ሆነሽ ነው? እንደዚህ አይባልም። ይሄም ቀን እኮ ያልፋል።
ተይኝ በእናትሽ። አንቺ ግን ምን እያደረግሽ ነው?
ምንድን ነው እንደዚህ Sauna bath ውስጥ ነኝ የኔ ቆንጆ። For the weekend ከ family ጋር vacation ወጥተን።
ወይኔ አንቺማ ተመችቶሻል። ምን አለ አንቺ ቤተሰቦች የኔ ቤተሰቦች አንቺ በሆኑ።
እናቱ ከቤተሰቦች አናት ላይ ዞር።
ታድለሽ በእናትሽ።
ወይኔ የኔ ቆንጆ አይዞሽ፣ በቃ ሁሉም ያልፋል። እ hello hello hello። ውይ የኔ ቆንጆ ስታሳዝን።
ትላጫለሽ እንዴ?
ፍቅር ግን ምን ሆነ ነው?
አንቺ ቀስ ብለሽ በእግርሽ የረጨሽኝን እኔ አንድ ጊዜ ረጨሁሽ።
እና አውቄ ነው።
እና አውቄ ነው። እና ሳታውቂ ነው ሳፋው sauna bath የመሰለሽ? ይሄ እኮ ሳፋ ነው። እሺ sauna bath አይደለም። ምን ሆናት በእናታችሁ?
ኧረ ቢቲ እኔ እግሬ ደነዘዘ።
አንተ አሁን ገና ነው የደነዘዘው? እኔ ቅድም ነው እሺ የደነዘዘው።
እንዴ ቆይ ለስንት ሰዓት ያህል ነው ይህን ሲም እየፈለግን ያለ ነው?
አምስት እኔ ሰዓት አልያዝኩም።
ግን እርግጠኛ ነህ እዚህ ጋር ነው የጣልከው?
ምን ማለት ነው? አብረን አልነበረን እንዴ?
እንዴ ቆይ እሺ ስልኩ ራሱ ሲም ነበረው እንዴ?
አምስት ምን እየሆነ ነበር የወደቀው?
እኔ አላውቅም።
እሺ ችግር የለውም እኔ አስታውሳለሁ። ሲጠራ ነበር የወደቀብኝ።
አስታወስኩ።
ተመስገን።
ለማለት የፈለግኩ ግን አልገባኝም።
አንተ ደደብ፣ ማለት የፈለግኩትማ ስልኩ ሲም ባይኖረው ኖሮ አይጠራም። ስልኩ ሲም ስለነበረው ነው የጠራው።
አሃ ስልኩ ሲም ነበረው ማለት ነው።
ደደብ።
ነክ
ይጋባል ማለት ነው።
አዎ ካንተ ነው የተጋባብኝ። እንግዲህ
አንተ እንዳልፈነክት አፍህን ዝጋ።
ምን እየሰራችሁ ነው?
ኧረ በእናትሽ እኔ አሁን ነው ሲም እየፈለግኩ የነበረው። አሁን እግሬን ደነዘዘኝና ነው ትንሽ ቁጭ አልኩት።
ሲም ብትል አቢቲ፣ ቅድም ስደውልልህ ስልክን ዘግተው የዘጋኸው በሰላም ነው?
አንቺ ነበርሽ የደወልሽው?
አዎ ነበርኩ።
ሚኪ ማራኪ፣ ይህ ልጅ አታሳርፍልኝ።
አምስት ምን እሺ ነው እንዴ? ፍታ እንጂ።
ሚኪ ማራኪ ይመችሽ፣ አራዳ ልጅ። እኔ ላንቺ ስለፈታለሁ።
ይመችሽ ምንጭ። በቃ ቢቲ ፈቷል። ፊቱ ጋር ነው ግን የጣልከው።
ኧረ አሳቃችሁኝ፣ አስለቀሳችሁኝ። በእናታችሁ ሶፍት የያዛለ ግን?
ሶፍት አልያዝኩም።
እንዴ
ምንድን ነው?
ሲሙን
እ
ሲሙን አልጣልኩትም።
ኪስ ውስጥ ከተህ ነው እስካሁን ስታስፈልግኝ የነበረው?
አልጣልኩትም።
ቆይ አምስት ሚጣ
አንቺም እያየሽ ነው በጸሎት።
ወይኔ እንዴት ነው የሚያምረው!
እስኪ ዝም በይ አትንጦልጦይ። ምን ናት በእናታችሁ?
ምን አልኩኝ? እሺ አሁን
በቃ እስኪ ዝም በይ፣ ላናግረው ነው። ቆይ ዝም በይ። አባት ሰዓት ይዛል።
ያስገለፍጥሻል።
እንዴ እኔ መሳኩ።
እና ሰዓት ከሌለ የኔ ነው ችግሩ።
እኔ ሰዓት ይዣለሁ ጽናትዬ፣ ልንገርሽ።
ገደል ግቢ።